ሰላም ሰላም ውድ ቤተሰቦቼ፣ እንደምን አላችሁ? እንደምን ከረማችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ዛሬም በተለመደው ሰዓት በተለመደው ስራዬ ብቅ ብያለሁ። እንግዲህ ከእናንተ የሚጠበቀው ከኔ ጋር ሆናችሁ ምን ይዛ መጣች፣ ምን ልታወራን ነው፣ ስለምንድን ነው ዛሬ አጀንዳዋ የሚለውን አብራችሁን በማየት ትቆያላችሁ ማለት ነው። ዛሬ ይዤላችሁ የመጣሁት የ reaction ቪዲዮ ነው። በሰሞኑ መነጋገሪያ ሆኖ የቆየው አጀንዳችን የዘይት ጉዳይ ነው። በሱም ላይ እንደዚሁ እናወራለን ማለት ነው። እንዲሁም ደግሞ አስቂኝና አዝናኝ ያልኳቸውን እንዲሁም አስተማሪ ያልኳቸውን ለቀምቀም አድርጌ ፈላልጌ ለእናንተ ይሆናሉ ያልኳቸውን ይዣቸው መጥቻለሁ። ከእናንተ ጋር ቆይታ እናደርጋለን ማለት ነው። እሺ፣ ወደ ቪዲዮ ከመሄዳችን በፊት የተለመደው like ኣችሁን እንግዲህ like በማድረግ ትጀምራላችሁ ማለት ነው። እንዲሁም ደግሞ ለቤቴ አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። የደወል ምልክቷንም አንዴ ጠቅ በማድረግ all በማድረግ የዘወትር ቪዲዮ እንዲደርሳችሁ ማድረግ ትችላላችሁ ማለት ነው። እንግዲህ ከቪዲዮ ጋር ቆይታ እናደርጋለን። ቆይታችሁን ከኔ ጋር አድርጉ። መሪያው የሚሆነው እንግዲህ በአረብ ሀገር የምንኖር ቺኮች በቪዲዮ reaction በምንሰራው ሰዓት የምናደርገውን reaction የሚያሳይ ቪዲዮ ነው። እንግዲህ እኔንም ዘና አድርጎኛል፣ አስቆኛል፣ አዝናንቶኛል። እንዲሁም ደግሞ በየሀገሩ ያሉት ቺኮች ምን እንደሚያሳዩን የሚያሳይ ቪዲዮ ነው። ቆይታችሁን ከሱ ጋር አድርጉ። ወደ ቪዲዮ እንሄዳለን።
የኳታር፣ የሳውዲ፣ የዱባይ ቺኮች ማለት ነው ቪዲዮ post ከማድረጋቸው በፊት የሚያደርጉትን react በቀላሉ ላሳያችሁ። የሳውዲ አረቢያ ቺኮች ጀሚላ ነይ ነይ በአለ ቪዲዮ post ላረግ ነበር ምናምን ትላታለች። የሳውዲ ማለት ጀሚላ ፈርዶባታል። ስልኳን እንዲያሯ በዞረችበት ትዞራለች። እንዲህ አላለቀም ጀሞ እያለች ማለት ነው። ጀሞ አለቀ በቃ ተይው፣ ስንት ልብስ ቀያየርኩ ይቅርብኝ ትላለች የሳውዲዋ ማለት ነው። የዱባይ ቺኮች ደግሞ መረቅ ያለው ቪዲዮ ይወጣሉ። ለብቻቸው ልብስ ቀየራ ያለ ጫማቸው አይቀሩ ለምን ሸመጥ አይለብሱም? በቃ ይወጣሉ። ያላቸውንም የሌላቸውን ኃይል ተጠቅሞ ምናምን በቃ መረቅ ያለው ቪዲዮ post አደርጋሉ። ቀስ እያለች ማለት እያለች ማለት ቀስ እያለች
ዱባዮች
ትመጣለች። የኳታር ቺኮች ደግሞ ስልካቸው መስኮት ስር አይጠፋም። መስኮት ስር ለጥፋው ትሄዳለች። ውጭ አስፋልት ስር ትሄድና እየሮጠች ነው የምትመጣው። አላለቀም እያለች።
እሺ፣ እንግዲህ ቺኮች እንዴት እንደሚያደርጋቸው በአረብ ሀገር ያሉትን የኳታር፣ የዱባይ እና የሳውዲ አረቢያ ቺኮች እና ያነሳው። ይመችህ አባዬ፣ በጣም ቆንጆ ቪዲዮ ነው። ያው ሁሉም በየሀገሩ የራሱ react አለው። እስኪ እናንተ በ comment አስቀምጡልኝ፣ ምንድን ነው react ኣቸው? የተለያዩ እነ ኩዌት፣ እነ ባህሬን like ብዙ አሉና እነሱን የነሱ የቤሩት ቺኮች ምን አይነት react እንዳላቸው በ comment ቦታው ላይ አስቀምጡልኝ ማለት ነው። እሺ፣ አሁንም ወደ ቪዲዮ እንሄዳለን። ቆይታችሁን ከዚሁ ጋር። እሺ፣ እኔም ይሄ ልጅ ቢስለኝ ደስ ይለኛል። በጣም በብዙ ቦታዎች ላይ አስተናጋጆችን እንደዚህ ትልልቅ አዛውንቶችን አብረው የተቀመጡ በቃ የሚያነሳቸው የሚስላቸው ቪዲዮዎች፣ ፎቶዎች፣ ስዕሎች ማለት ነው በጣም ውስጥን ይነካሉ እና እኔ ምን ላድርግ ይሄ ልጅ እንዲህ ስለኝ ማለት ነው። የእውነት በቃ ብዙ ፎቶ እንትኖቹን አይቻለሁ። የወሰድኩት ይሄን ብቻ ሆነ እንጂ ብዙ ብዙ የሚስል ሰዓሊ አለ። ሰዓሊ ነው፣ ጎበዝ ነው። እና ቁጭ ብሎ ካፌ ላይ አዞ ሲያመጡለት መስተንግዶ የሚያደርገውን ሰው ልክ መስተንግዶውን እስኪያደርግ ድረስ እሱ ይስለዋል ማለት ነው። እና በጣም ተሰጥኦ አለው። እንደዚህ አይነት ተሰጥኦ ያላቸው ሰዎች በጣም ይደነቃሉ ማለት ይቻላል። ወደ ቀጣዩ ቪዲዮ እንሄዳለን። Okay፣ እንግዲህ በህንደኛ የ Indian dance ነው የደነሰችልንና ትችያለሽ፣ በቃ ትችያለሽ ብያለሁ። እንግዲህ እናንተ አስተያየታችሁን ስጧት ከታች ማለት ነው። ወደ ቀጣዩ እንሄዳለን።
ዘይት እንቀንሳለን።
ለሳምንት።
ለሳምንት ጠብ ቢል ዋ ይሰናል። ከዛ መመጠኛ ወደዚህ እንሄዳለን። ሶስት ጠብታ ነው የምናደርገው።
አንዴ።
ይሄው አንድ፣ ሁለት፣ ሶስት።
እናንቀሳቀሳታለን።
ማዳረስ።
ሽንኩርት።
100 ብር ገባ ሲባል የኢትዮጵያ ሕዝብ
ሆዴ ሆዴ ሻን ዘንድሮ ከተባለ ጀምሮ
ከዚህ በኋላ ዘይት
አብሮ መኖሩን ለኛ ካላለልን እስኪ ሞክረው ደግሞ ተለያይተን።
Okay፣ እንግዲህ በዘይት ጉዳይ ደግሞ እንደምታውቁት ሰሞኑን የሰሞኑ አጀንዳ ሆኖ ቆይቷል። ያው ኢትዮጵያ ውስጥ ሰማይ ነካ እየተባለ ነው የዘይት ዋጋ። ያው እኔ አገር ውስጥ ስላልሆንኩኝ የሚባለውን እንጂ የምሰማው ከራሴ በአንደበቴ የማውቀው ነገር የለም። ምን ሆኖ እንደተወደደ ግን እኔም ግራ ገብቶኛል። ይሄን ያህል ማለት ነው። ሰሊጥ አለ፣ ጉሎ አለ፣ የተለያዩ የቅባት እህሎች አሉ ሀገራችን ውስጥና ለምን ተወደደ የሚለው ጥያቄ ነው። እስኪ እናንተ መልስ ካላችሁ በ comment መስጫው ላይ ለእኔ comment አድርጉልኝ እላለሁኝ። እንግዲህ ከባድ ነው። በእርግጥ ትናንትና በባህር ዳር ዛሬን ጀምሮ 20 ሊትር 1600፣ 1660 ምናምን ብር እንዲገባ ተደርጓል። 25 ሊትር፣ 5 ሊትር እያለ ብቻ እንደቀነሰ ነው እየተደረገው ማለት ነው። የወጣውን አይተናል። እንዲሁም በየሱቁ፣ በየምግብ ካፍቴሪያ ቤቶች ላይ ያው ሽሮ የሌለው ሽሮ ያለው ተጋቢኖ፣ ማነው ዘይት ያለው ዘይት የሌለው እየተባለ ሽሮ ተጋቢኖን እየተወራለት ነበረ። እንግዲህ እግዚአብሔር ሰላሙን ጊዜ ያምጣልን። እውነት እንደዚህ ሰማይ ሲነካ ሁሉም ነገር በጣም ያከብዳል፣ በተለይ ውጭ ያለን ሰዎች ማለት ነው። ወደ ቀጣዩ ቪዲዮ እንሄዳለን። አሁንም ከኔ ጋር ቆይታችሁን እንደምታደርጉ
በሀገር ያላችሁ ሴቶች እባካችሁ ኢትዮጵያ ላለ ፍቅረኛችሁ ቤት ግዛ እንደዚህ አርግ እያላችሁ ብር አትላኩ። ኢትዮጵያ ላሉ ወንዶች ብር አትላኩ። እናንተ እዛ አፈር ደቼ ግጣችሁ የምታመጡትን ብር እዚህ ቤት ግዛ ምናምን ብላችሁ ስትልኩለት ወይ ቁማር ነው የሚጫወትበት ወይ ይዝናናበታል። ብር አትላኩ። አንዱማ ዛሬ የሰማሁት እዛ ፍቅረኛው ብር ትልክለታለች። እዚህ ብር እየላከችለት ቤት እንዲገዛ እንዲያጠራቅም ነበረ። እሱም ቃሉን አክብሮ ቤት ገዛ። ልክ ቤት ገዝቶ ሲጨርስ እሷን ትቶ ሌላ አግብቶ ይኖራል። እንደዚህ አይነት ወንዶች በሞሉበት ሀገር ላይ ብር አትላኩ። Thank you.
Guys፣ በነገራችን ላይ ማለት ይሄ ነገር እኔ የምለዋለሁኝ ብር ለወንድ ልጅ በተለይ አትላኩ። ምክንያቱም እኛ የመጣ ነው ለራሳችን ልናገኝ ነው እንጂ ለወንድ ልንቀልብ አይደለም። ቢሰራልሽ እንኳን የሚያገባበት ሴት ሌላ ነው። ይሄው ልጁም እንደዚህ እያለ ነው። እና ብዙ ወንድሞቻችን ብዙ እህቶቻችን የሚለፈልፉት የሚናገሩት ነገር ነው እና ብዙ ጊዜ ግን እኛ አንሰማም። እባካችሁ ስሙ ማለት ነው። ሴቶችዬ ስሙ፣ አዳምጡ። እንደዚህ የሚመክሯቸውን ወንዶች መስማት መቻል አለብን። ለወንድ ልጅ ብር አትላኪ የኔም መልእክት ነው። እሺ፣ የሚቀጥለው ደግሞ በሴት ሆነሽ እስኪ ስሚው፣ ይጠቅማል።
ከጀርባሽ የሚያወሩ ሰዎች ካሉ በጣም ፈርተውሻል ማለት ነው። እንደበለጥሻቸው አውቀው የአንቺ ስኬት ለነሱ ውድቀት መስሎ ታይቷቸዋል ማለት ነው። ስለዚህ ስለ አንቺ ከጀርባሽ በሚያወሩ ሰዎች ብዙ አትረበሽ። ከጀርባ ያወሩ ብለሽ ቅንጣት ታክል አያሳስብሽ። ይሄንን አስታውሽ። ሰው የሚያንሾካሾከው ሲፈራ
ወንድማችን እንደሚለው ከኋላ ቆመው የሚያወሩብን፣ ከኋላ ቆመው ስል ከኋላ እዚህ ጋር ቆመው አይደለም የሚንሾካሾኩብን፣ እኛ ያልሰማናቸው መስሏቸው ስለኛ የሚያወሩትን አትስሟቸው ነው። ምክንያቱም አንቺ ስለሄድሽ፣ ስለበለጥሻቸው፣ ስላደግሽ፣ ስለተለወጥሽ ነው። ያንን ለውጥሽን ስላዩ ፊትሽ መተው ቆመው ማውራት አይችሉም፣ ይፈሩሻል። ስለዚህ ከኋላሽ እንዳሙሽ አንቺን እንዳብጠለጠሉ ይኖራሉ ማለት ነው። ስለዚህ ወደፊት እንደዚህ አይነት ጀግና ሴቶች በነገሩ መስሚያቸው ጥጥ ነው። ምክንያቱም እነሱ የያዙትን ዓላማ ስለያዙ ማለት ነው። እንቀጥላለን። ቪዲዮ አለ። Okay guys ኦች፣ ይሄ የመጨረሻ ቪዲዮ ነው ማለት የመጨረሻ react ቪዲዮ ነበረ። ስለዚህ ጨርሰናል እና የዛሬው ቪዲዮዬ ይህን ይመስላል። በቆይታዬ እንግዲህ እንደተዝናናችሁ እንደተማራችሁ ተስፋ አደርጋለሁ። ከዚህ በኋላ ለእናንተ ይጠቅማል ያልኩትን ይዤ እመጣለሁኝ። እናንተ ደግሞ like ኳን በመቅጨት እንዲሁም ደግሞ ለቤቴ አዲስ ከሆናችሁ subscribe በማድረግ ቤቴን ታበረታቱኝ ዘንድ ጋብዛችኋለሁ ማለት ነው። አብራችሁኝ ስለቆያችሁ እጅጉን አመሰግናለሁ። በቆይታዬ እንደተዝናናችሁ በድጋሚ አምናለሁ። Bye።